ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። እስከ ዜናዎቻችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ይድነቃቸው ተሾመ ቆይታ አደርጋለሁ። አብራችሁን ቆዩ። 17ኛው የሰንደቅ ዓላማ ቀን ዛሬ በመላ ሀገሪቱ እየተከበረ ነው። ሰንደቅ ዓላማችን ለብሔራዊ አንድነታችን፣ ለሉዓላዊነታችንና ለኢትዮጵያ ከፍታ በሚል መሪ ሀሳብ ለ17ኛ ጊዜ በመላው ሀገሪቱ እንደሚከበር የሕዝብ ተወካዮች ምክር ቤት አስታውቋል። በዓሉ የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴን ጨምሮ የመንግስት ከፍተኛ የስራ ኃላፊዎች፣ ጀግኖቹ አርበኞች፣ የምክር ቤት አባላትና የጽህፈት ቤቱ ሰራተኞች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በሕዝብ ተወካዮች ምክር ቤት ግቢ በተለያዩ ዝግጅቶች መከበሩን የምክር ቤቱ መረጃ ያመለክታል። ቀኑ በፌዴራል መንግስት ተቋማት፣ በክልሎችና በሁሉም ከተማ አስተዳደሮች፣ በመከላከያ ሰራዊት ካምፖች እንዲሁም በኢትዮጵያ ኤምባሲዎችና ሚስዮኖች ተከብረዋል። የሰንደቅ ዓላማ ቀን የጥቅምት ወር በገባ በመጀመሪያው ሳምንት ሰኞ እንደሚከበርም መደንገጉ ይታወቃል። በተያያዘ የሀገርና የሕዝብ ኩራት የሆነውን የኢትዮጵያ የሰንደቅ ዓላማ ምንነት ለትውልድ በማስረዳት ታሪክን ማስቀጠል ይገባናል ተባለ። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን እንደገለጹ ሰንደቅ ዓላማ ክብር ያለው የሀገርና የሕዝቡን ማንነት የሚገልጽ ነው ብለዋል። ጀግኖች አርበኞች በሀገር ላይ የሚሰነዝሩትን ጥቃቶች በመከላከል ክብሯን ለማስጠበቅ በጦርነት በሚወርቁበት ወቅት አንደኛውና ዋናው ምልክታቸው ሰንደቅ ዓላማ መሆኑን ፕሬዚዳንቱ አውስተዋል። አያይዘውም ለወጣቶች ዋጋ ስለተከፈለበት የሰንደቅ ዓላማ ምንነት፣ በዓሉ እንዴት መከበር እንዳለበት እንዲሁም ስለ ሀገራችን ባህል፣ ታሪክና እምነት ከትምህርት ቤቶች ጀምሮ ማሳወቅ ከተቻለ የሰንደቅ ዓላማ ክብር ይበልጥ ይገለጣል ሲሉ ለኢፕድ ገልጸዋል። ሰንደቅ ዓላማ የሚከበርበት ዋናው ምክንያት አባትና እናቶቻችን ሀገራችንና ሕዝባችንን ይወክላል በሚል ዋጋ ስለከፈሉበት፣ ደማቸውን ስላፈሰሱበት፣ አጥንታቸውን ስለከሰከሱበትና የህይወት መስዋዕትነት ጭምር ስለከፈሉበት ነው ማለታቸውን ዘገባው ያመለክታል። ሰንደቅ ዓላማችን ደም የፈሰሰበትና የህይወት መስዋዕትነት የተከፈለበት በመሆኑ ለትውልዱ በአግባቡ ማሳወቅ ይገባል ያሉት ልጅ ዳንኤል መስፍን ወላጆችም ልጆቻቸውን ሲያሳድጉ የሰንደቅ ዓላማን ክብር፣ የሀገርን ባህልና ታሪክ፣ የወደፊት አቅጣጫዎች እያስረዱ መሆን እንዳለበት ተናግረዋል። ወደ ሌሎች ጉዳዮቻችን ስንሻገር ኢትዮጵያ በድንበር ተሻጋሪ ወንዞቿ በጋራ ለመልማትና ፍትሐዊ ተጠቃሚነትን ለማረጋገጥ ከተፋሰሱ ሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል የውሃና ኢነርጂ ሚኒስቴር አስታወቀ። የናይል ወንዝ የትብብር ማዕቀፍ ስምምነት ከጥቅምት 3 ቀን 2017 ዓ.ም ጀምሮ ወደ ተፈጻሚነት መግባቱን ተከትሎ የውሃና ኢነርጂ ሚኒስቴር ኢንጂነር ሀብታሙ ኢተፋ በሰጡት መግለጫ የትብብር ማዕቀፉ ወደ ትግበራ መግባት እንደ አውሮፓውያኑ አቆጣጠር በ1929 እና በ1959 የተፈረሙትን ኢፍትሐዊ የቅኝ ግዛት ዘመን የውሃ ውሎች የሚያስቀር ነው ብለዋል። ኢትዮጵያ በናይል ተፋሰስ ሀገራት መካከል ፍትሐዊና ምክንያታዊ የሀብት አጠቃቀሙ ሕጋዊ መሰረት እንዲይዝ ያላሰለሰ ጥረት ስታደርግ መቆየቷን ያስታወሱት ሚኒስትሩ በቀጣይም የትብብሩን ስምምነት ያልፈረሙ የተፋሰስ ሀገራት ስምምነቱን በመፈረም ለመጪው ትውልድ የተሻለ ዓለም ለመፍጠር በጋራ መስራት ወሳኝ መሆኑን ገልጸዋል። የኮሚሽኑ መቋቋም በውሃ ሀብት አስተዳደርና ጥበቃ ላይ ዓለም አቀፍ ተቀባይነት ያለው ሕጋዊና ተቋማዊ አሰራር የሚፈጥርም ነው ብለዋል። ኢትዮጵያ በቀጣይ ለሚቋቋመው ኮሚሽን ውጤታማነት ድጋፏን አጠናክራ ትቀጥላለች ሲሉም አስታውቀዋል። መንግስት በህገ መንግስቱ የተደነገገውን የዜጎች መብት እንዲያከብር ከቦታቸው የተፈናቀሉ ዜጎች የነበሩበትን ቦታ ካርታና የነዋሪነት ማስረጃዎች በጥንቃቄ እንዲቀመጡ እንዲደረግ መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄና እናት ፓርቲ ጠየቁ። ከቅርብ ጊዜያት ወዲህ በአዲስ አበባ ከተማ በመጀመሪያ የወንዝ ዳር ልማትና የጫካ ፕሮጀክት በሚል ተጀምሮ አሁን ላይ የኮሪደር ልማት በሚል መጠንና አድማሱን አስፍቶ ሙሉ ከተማ ወደ ማፍረስ የተሸጋገረው ስራ አሻራ በማሳረፍ ሰበብ የመቶ ሺዎችን ሕይወት እያመሰቃቀለ እንደሚገኝ ፓርቲዎቹ በሰጡት መግለጫ አስታውቀዋል። በድንገት ቤታቸው የፈረሰባቸውና የይፈርሳል መርዶ ሲነገር ለጠና ሕመም የተዳረጉ፣ ከለመዱት ማህበራዊ መሰረት የተናጠቡ፣ ስራቸው ሙሉ ለሙሉ የተቋረጠና ለከፋ ችግር የተዳረጉ፣ ቁጥሩ በውል ያልታወቀ፣ በድንጋጤም የሞቱ እንዳሉ ፓርቲዎቹ እናውቃለን ብለዋል። ቤት ንብረታቸው በአንድ ጀንበር እንዲፈርስ የሚደረጉ ዜጎች በአብዛኛው ካሳም ሆነ ምትክ ቦታ እንዲሁም በቂ የማዘጋጃ ጊዜ ሳይሰጣቸው በማህበረሰብ አገልግሎት መስጫ ተቋማት ጭምር ለመኖር እየተገደዱ መሆናቸውን አረጋግጠናል ሲሉ መኢአድ፣ ኢህአፓ፣ አማራ ጌናዊ ንቅናቄና እናት ፓርቲ በመግለጫቸው አስታውቀዋል። መንግስት በህገ መንግስቱ የተደነገገውን የዜጎች መብት እንዲያከብር፣ ከቦታቸው የተፈናቀሉ ዜጎች የነበሩበትን ቦታ ካርታና መሰል የነዋሪነት ባለ ይዞታነት ማስረጃዎች በጥንቃቄ እንዲቀመጡ እንዲደረግ ፓርቲዎቹ ጠይቀዋል። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ የጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ህወሓት በትግራይ ጊዜያዊ አስተዳደር ላይ መፈንቅለ ስልጣን አድርጓል የሚባለው ክስ ሐሰት ነው በማለት አስተባበሉ። የህወሓት ክንፍ የጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ከስልጣን የማንሳት እርምጃ የወሰድነው ህወሓት በአስተዳደር ውስጥ ካሉት 14 ተወካዮች መካከል ከህወሓት ባፈነገጡት አምስቱ ላይ ብቻ ነው ማለታቸውን ህወሓት በማህበራዊ ትስስር ገጹ አስታውቋል። የጊዜያዊ አስተዳደሩ ርዕሰ መስተዳደር ጌታቸው ረዳ የደብረ ጽዮን የህወሓት ክንፍ በጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ሊያካሂድ ነው በማለት መክሰሳቸው አይዘነጋም። ይህ በእንዲህ እንዳለ ለሁለት ተከፍለው እየተወዛገቡ ያሉትን የህወሓት አመራሮች በማግባባት ፖለቲካዊ ድርድር እንዲያደርጉ የማስቻል ዓላማን ያነገበ አደራዳሪ ቡድን ተዋቅሮ እየተሰራ እንደሚገኝ ታወቀ። የትግራይ ህዝብ ዲፕሎማሲ፣ የገርአልታ የፖሊሲ ጥናትና ስልጠና ኢንስቲትዩት፣ የትግራይ የንግድና ዘርፍ ማህበራት ምክር ቤት፣ የትግራይ የሲቪል ማህበረሰብ ተቋማት ህብረትን ጨምሮ ከሰባት የተለያዩ ተቋማት የተውጣጡና የሃይማኖት አባቶችን ያካተተ ቡድን ለሁለት ተከፍሎ እየተወዛገበ የሚገኘውን በሊቀመንበሩ ደብረጽዮን ገብረ ሚካኤልና በጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የሚመራውን ክንፍ በማደራደር ለማስማማት እንቅስቃሴ መጀመሩን ሪፖርተር ከምንጮቼ ሰማሁ ብሏል። በአደራዳሪ ቡድን ውስጥ ከተካተቱት በህወሓትና በፌዴራል መንግስት መካከል በተፈጸመው የፕሪቶሪያው ስምምነት ህወሓትን በወከለው ቡድን በኩል ከተደራዳሪዎች አንዱ የነበሩት አምባሳደር ወንድሙ አሳምነው፣ የመቀሌ ዩኒቨርሲቲ የመጀመሪያው ፕሬዚዳንት ፕሮፌሰር ምትኩ ኃይሌ እንዲሁም በትግራይ ካቶሊካዊት ቤተክርስቲያን የመቀሌ ሊቀ ጳጳስ አባ ጡም በርሄ እንደሚገኙበት እንደተረጋገጠ ዘገባው አመልክተዋል። ቡድኑ መቋቋሙንና ለማደራደር የሚያስችሉትን የዝግጅት ስራ እያከናወነ እንደሆነ አምባሳደር ወንድሙ አረጋግጠዋል። የቡድኑ መግለጫ በመግቢያው ባለፈም አንድ ዓመት ወደ አደባባይ የወጣው የፖለቲካ ልዩነት የህወሓትን አመራሮች እያወዛገበና እየተስፋፋ በህዝቡ ሰላምና ደህንነት ላይ አደጋ ወደ መሆን ደረጃ መሸጋገሩንም አስታውቋል። የውጭ ዜና። በሰሜን እስራኤል በሚገኝ የጦር ሰፈር ላይ ባነጣጠረ የሰው አልባ አውሮፕላን ጥቃት አራት የእስራኤል ወታደሮች ተገደሉ። ከሃይፋ በስተደቡብ 33 ኪሎ ሜትር ርቀት ላይ በምትገኝ ከተማ ከቢኒ ያሚና አጠገብ በሚገኘው የጦር ሰፈር ላይ በደረሰ ጥቃት ሰባት ወታደሮች ከባድ ጉዳት እንደደረሰባቸው የእስራኤል መከላከያ ሰራዊት አስታውቋል። ለጥቃቱም ሄዝቦላ ኃላፊነቱን ወስዷል ነው የተባለው። የታጣቂው ቡድን የሚዲያ ጽሕፈት ቤት እንዳስታወቀው ጥቃቱ ሐሙስ ዕለት በደቡብ ሊባኖስና በቤይሩት እስራኤል ላደረሰችው ጥቃት ምላሽ ነው ብሏል። ቡድኑም በሰሜን እስራኤል በሚገኘው የጦር ካምፕ ላይ የሰው አልባ አውሮፕላኖች መንጋ መጠቀሙ ተገልጿል። የእስራኤል የአምቡላንስ አገልግሎት በጥቃቱ 61 ሰዎች ቆስለዋል፣ ሶስቱ በከፋ ሁኔታ ላይ ይገኛሉ ብሏል። ከነዚህ ውስጥ 37ቱ በሄሊኮፕተር ወደ 8 የክልል ሆስፒታሎች መወሰዳቸውን አክሎ ገልጿል። ትናንት ምሽቱን ሙሉ የቴሌቪዥን ማስታወቂያዎች፣ የማህበራዊ ሚዲያ ልጥፎችና የበይነመረብ ዘገባዎች በሙሉ ሄሊኮፕተሮችን ጨምሮ የድንገተኛ አደጋ ተሽከርካሪዎች በሰሜን እስራኤል ወደሚገኙ ሆስፒታሎች ቁስለኞችን ሲወስዱ የሚያሳዩ ነበሩ ተብሏል። በተያያዘ ዜናም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አንቶኒዮ ጉተሬዝን በደቡብ ሊባኖስ ያሉትን የተባበሩት መንግስታት ሰላም አስከባሪ ኃይሎች በፍጥነት እንዲያስወጡ ጠይቀዋል። ጠቅላይ ሚኒስትሩ ይህንን ያሉት አምስት የተባበሩት መንግስታት ሰላም አስከባሪ ኃይሎች በእስራኤል ጥቃት መቁሰላቸውን ተከትሎ ነው። በመልእክታቸውም የተባበሩት መንግስታት ሰላም አስከባሪ ኃይሎች አሁኑኑ ቦታውን መልቀቅ እንዳለባቸው አሳስበዋል። የሄዝቦላ ወታደሮች የመንግስታቱን ሰላም አስከባሪዎችን እንደ ምሽግ ተጠቅመው ወታደሮቻችንን እያጠቁብን ነው የሚለውም ሀሳብ እንደ ምክንያት አቅርበዋል። በሌላ ዜና እስራኤል የኢራንን ኒውክሌር ማብላያና ሌሎች ኢላማዎችን ለመምታት የያዘችውን እቅድ እንደተወች ተገለጸ። እስራኤል የኢራንን የኒውክሌር አረር ማብላያ መሪዎችንና ሌሎች የመሰረተ ልማት አውታሮችን ልታጠቃ እንደምትችል በተደጋጋሚም ገልጻ ነበር። ስማቸው ያልተጠቀሰ አንድ የአሜሪካ ባለስልጣን እስራኤል በኢራን ላይ ልትወስድ ባሰበችው ጥቃት ላይ የኢላማ ማስተካከያ አድርጋለች ማለታቸውን ኤንቢሲ ዘግበዋል። እስራኤል የኢራንን ኒውክሌር ማብላያ ለመምታትና መሪዎችን ለመግደል ይዛው የነበረውን እቅዷን ስትተው የኢራን ነዳጅ ማውጫ መሰረተ ልማቶች ዋነኛ ኢላማዋ ይሆናሉ ተብሏል። የእስራኤል ባለስልጣናት እስካሁን በጉዳዩ ላይ ያልተናገሩ ሲሆን በኢራን ላይ የአጸፋ እርምጃ መውሰዳቸው የማይቀር መሆኑን ግን አስታውቀዋል። ኢራን በበኩሏ ከሰሞኑ ወደ መካከለኛው ምስራቅ ሀገራት ዲፕሎማቶቿን በማሰማራት የአየር ክልላቸውን ለእስራኤል እንዳይፈቅዱ አስጠንቅቀዋል ተብሏል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ አስተላልፍ የነበረው የሰዓቱ የዜና ወጃ የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰገንን። ጥሩ ጊዜ ከኢሳት ጋር። ሰላም።